ሰላም ሰላም የ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። Subscribe እያደረጋችሁ አበረታቱኝ። ዛሬ ደግሞ አንድ አጠር ያለ ትምህርት አለ። አንድ ሰው መንፈሳዊነት ለመሆን ምን ያስፈልገዋል የሚለውን ትምህርት እናዳምጣለን። እስከ መጨረሻው ስሙት።
ምን ላድርግ ብሎ ይጠይቃቸዋል። ከዚያ ምን ብለው የመለሱለት? መፍትሄውንም ስነግርህ ስለምትረሳው አይጠቅምህም ብለው ነግረውታል ማለት ነው። እና መንፈሳዊነት የሚጀምረው አሁን የምንነግራችሁ ሄዳችሁ እንድታደርጉት ነው። እሺ፣ የማታደርጉት ከሆነ ደግሞ ለዚህም ደግሞ ሌላ ጥያቄ ያስፈልገዋል ማለት ነው። ስለዚህ ባለፈው ካልተመለስን ቅዳሜ ዕለት የተማርኩትን ምን ለማድረግ ደግሞ ምን ላድርግ የሚል ደግሞ ሌላ ጉባኤ ያስፈልገናል ማለት ነው። ስለዚህ የሰማነውን ሄደን አሁን እንድናደርግ ነው። መንፈሳዊነት ማለት ሲጀመር መንፈስ ማለት ነው። መንፈስ ማለት ረቂቅ የማይጨበጥ ማለት ነው። ረቂቅ የማይጨበጥ ስውር የሆነ መንፈስ ይባላል። ያው ነፋስም መንፈስ ይባላል፣ ሰይጣንም ይባላል፣ እግዚአብሔርም መንፈስ ይባላል። እግዚአብሔር መንፈስ ይባላል። መንፈሳዊ ሕይወት ማለት እግዚአብሔራዊ ሕይወት ማለት ነው። እግዚአብሔራዊ ሕይወት ያ ማለት ነው ሰው መሆን ማለት ነው። ስለዚህ ሰው መንፈሳዊ ለመሆን ራሱን ማግኘት ነው የሚጠበቅበት ማለት ነው። ራሱን ማግኘት፣ ባህሪውን ማስማማት ይጠበቅበታል ማለት ነው። ባህሪውን ማስማማት። መንፈሳዊነት ማለት እግዚአብሔር መንፈስ ነው። እስመ እግዚአብሔር መንፈስ ውእቱ፣ እግዚአብሔር መንፈስ ነውና ይላል ዮሐንስ 4 ላይ። እግዚአብሔር መንፈስ ከሆነ እግዚአብሔርን የሚመስሉ መንፈሳዊያን ይባላል። እግዚአብሔርን መምሰል ደግሞ ማለት ሰው መጀመሪያ የተፈጠረበት መልኩ ነው። ስለዚህ የኑሮ መልካችን መፈለግ፣ ለጥበብ ፈጥሮናል ጥበብን መፈለግ፣ ለሕይወት ፈጥሮናል የሕይወት ስራ መስራት፣ ለብርሃን ፈጥሮናል የጨለማን ስራ መስራት፣ እንዲህ ያለውን ነገር በሙሉ ስንመኝ መልክ ይባላል። እና ስለዚህ ውስጥና ውጭን ማስማማት፣ ማገናኘት፣ ማዋሃድ ማለት ነው። ስሜታዊነትን መግራት፣ ፈቲውን መንቀል። ሰው እንግዲህ ትምህርት ይማራል። ትምህርት ይማርና በትምህርቱ መንፈሱን ይገራል፣ መንፈሱ ስሜቱን ይገዛል ማለት ነው። በዚህ መሰረት ነው ክርስትናው የሚያድግለት። ትምህርቱን ይማረዋል። የተማረው ትምህርት ነፍሱን ይገራታል። ነፍስ እንዳትበላሽ ስጋ እንዳያጥለቀልቃት። ነፍስ ስትገራ ደግሞ ስሜትን ትገራለች። ካልሆነ ግን ሰው ያየውን ሁሉ የሚወድ፣ የሰማውን ሁሉ የሚያምን፣ ብርሃንና ጨለማ የተቀላቀለበት፣ መልካሙን ክፉ የሚል፣ ክፉውን መልካም የሚል፣ እኔ አላውቅም በትክክል እንጂ እንግዲህ ድመት ስታይ ድመት ዓይኗ ጥቁር ስለሆነ ሁሉንም ነገር ጥቁር አድርጋ ነው የምታየው ይባላል። ፀሐይንም ስታይ ጥቁር አድርጋ፣ ግን ፀሐይ ጥቁር ስለሆነ ሳይሆን የድመት ዓይን ነው እንደዚህ ያደረገው ማለት ነው። ግን በሳይንስ አላረጋገጥኩትም፣ ወሬ ነው የሰማሁት። ለማንኛውም እንደምትታማውም ቢሆን ባናረጋግጠው እንደምትታማም ቢሆን የሰው ልጅ በጎና ክፉ መለየት ማቃት አንዱ ችግር ነው የሰው ልጅ። ለዚህ መድኃኒቱ ምንድን ነው? ሁልጊዜ መማር ነው። ቅዱሳን ሊቃውንት ምንድን ነው የሚሉት? ከድንጋይ የሚጸና ነገር የለም። ግን አንዲት ጠብታ ውሃ ሳታቋርጥ ከወረደችበት ያቺ ጠብታ ውሃ አንድ ቀን ማጎድጎዱ አይቀርም ብሎ ነው የሚናገረው። ለምሳሌ ቅዱስ ላሊበላ ሄዳችሁ የምታውቁ ካላችሁ ቅዱስ ነአኩቶ ለአብ ቤተክርስቲያን ስትሄዱ ትንንሽ ገንዳ ገንዳ የሚመስሉ ድንጋዮች አሉ። የነአኩቶ ለአብ እንባ የሚባል ጸበል አለ፣ ጠብ ጠብ የሚለው። እነዚያ ጸበሎች የሚያልፉበት ገንዳ ገንዳ ነገሮች ድንጋዮች ጎድጉደው አልተፈጠሩም። ግን አንዲቱ ጠብታ ውሃ በጣም ብዙ ውሃ የሚቋጥር ገንዳ እንዲሆን አጎድጉደዋለች ማለት ነው። ከውሃ የበለጠ ደካማም የለም፣ ከአለት የበለጠ ጠንካራም ቢሆን የለም። ልክ ያንተ ልብ ቢከፋ ቢከፋ ከአለት ሊደነድን አይችልም። የእግዚአብሔር ቃል ደግሞ ደካማ ውሃ ጠንካራውን አለት ከሰበረው ኃያሉ የእግዚአብሔር ቃል ልቤን አይሰብረውም አትበል። ስለዚህ ቃለ እግዚአብሔርን ሲሰሙ አልቀየርም ብሎ መወሰን አንዱ ችግር ነው። ሁልጊዜ መስማት፣ ባንቀየርም ሁልጊዜ እንስማ። አንድ ቀን ልባችን ይሰበራል። ቃለ እግዚአብሔር ያድለቀልቆ ለገዳም ነው የሚለው ቅዱስ ዳዊት። የእግዚአብሔር ቃል በረሃውንና ተራራውን ያናውጣል። እንደ ተራራ እንደ በረሃ የነደደውን ኃጢአት ያቃጠለውን ልቡና ጠለ የሕይወት እግዚአብሔርን፣ ጠለ ምሕረት ወልደ እግዚአብሔርን ያፈስበታል። ስማዕ ሰማይ ወአጽምዒ ምድር ወይረድ ከመ ጠል ነቢብየ። ጠለ ምሕረት ወልደ እግዚአብሔር ይወርዳል። ያን ጊዜ በበረሃ የተቃጠለው በኃጢአት ሐሩር የነደደው የሰው ልብ በእግዚአብሔር ቃል ይርሳል። እሾሃችን በቃሉ ይለበለባል፣ ይቃጠላል፣ ይነዳል። ንጹሕ ልብ መሆን የሚቻለው ከመስማት ነው። ማመን ከመስማት ነው። መስማትም የእግዚአብሔርን ቃል ነው። ስለዚህ ሁልጊዜ መስማት፣ በምንሰማው ትምህርት ደግሞ ነፍስ፣ ከዚያ ደግሞ ስሜታችን ይገራል ማለት ነው። እነዚህ ስናደርግ መንፈሳዊ መሆን ይቻለናል። ሌላው መንፈሳዊ መሆን የሚባለው ምንድን ነው? የሰው ልጅ በሚኖርበት ጊዜ ፍቅር ሊኖረው ይገባል። ፍቅር ያለው ሰው መንፈሳዊ መሆን ይችላል። መንፈሳዊነት ማለት መጸለይ፣ መስገድ፣ መጾም ከሆነ ለምን አልጸልይም? ፍቅር ስለሚጎለን። ጥያቄ ጠይቃቸው። አሁን ይህን ስለምታውቁት አዎ ፍቅር ስለሌለኝ ነው ብላችሁ ልትደመድሙ ትችላላችሁ። ለምሳሌ አንድ ሰው በጣም የሚወዳችሁ ሰው ቀጠሮ ይቀጥራችኋል። 10 ሰዓት ላይ ልንነጋገር እፈልጋለሁ ቢላችሁ እንዴት እየናፈቃችሁ ትሄዳላችሁ? ግን ከጠዋቱ 12 ሰዓት ላይ ኪዳናና በኪዳን ጸሎት እኔ ያናግርሃለሁ ብሎ እግዚአብሔር ቀጥሮናል። የዚያን ጊዜ ልዑል እግዚአብሔር ኃያላን መላእክት ክንፋቸውን በፊታቸው ፊታቸውን በክንፍ ሸፍነው ሊያዩት የማይቻላቸው እግዚአብሔር ከወራዶች ከእኛ ጋር ሊነጋገር መምጣቱን ብናውቅ ግን ጸሎት የምናቋርጥ ይመስላችኋል? የምንበላው ስጋ የክርስቶስ ሕይወትን የሚያድል መሆኑ ቢገባን ከቁርባን ወደኋላ እንል ነበረ። ስለዚህ ተመልከቱ፣ ፍቅር ስለሌለን እስቲ እግዚአብሔር ማናገር ቢፈልግ አሁን እግዚአብሔር እዚህ በዚህ አንድ ከተማ ጥሩና እዚያ ክፍለ ከተማ ላይ እግዚአብሔር አለ ብትባሉ የማይሄድ እስቲ እጁን ያወጣል። አለ አለ። ስለዚህ ተመልከቱ፣ እንኳን እግዚአብሔር ተገለጠ ተብላችሁ ጸጉሩን የጎነጎነ ባይታዊ ባያችሁበት ሁሉ ስትሮጡ ነው የምትውሉት። እሱ ብቻ አይደለም፣ በኢንተርኔት ድምፅ ለመስማት እንኳን ስንፋጠን የምንውለው። የሚወደንን እንሸሸዋለን፣ የሚያጠፋንን እንከተላለን። መሰረታዊ ችግራችን እሱ ነው። እግዚአብሔርን ከወደድነው እግዚአብሔር ቸሩ አብርሃምን ያናገረ፣ ይስሐቅን ያናገረ፣ ያዕቆብን ያናገረ፣ ዳዊትን ያናገረ፣ ቄርሎስን ያናገረ፣ ዮሐንስ አፈወርቅን ያናገረ፣ ያን መዶሻ ጳውሎስን ያናገረ፣ እናቱን ያናገረ፣ በኃጢአት የረከስን እኛንም ሊሰማን የወደደ ሲሆን እሱን ለማናገር ግን ደግሞ እንጠላለን። ስለዚህ ስንፍናችን ያጠፋል። ስለዚህ እግዚአብሔር እንደሚወደን እኛም ስንወድ ጸሎትን እንወዳለን። እግዚአብሔርን የሚወድ ሰው ስግደት ምን ይለዋል? ፍቅር ይመራክሙ በኩሉ ፍኖትክሙ ነው የሚለው ቅዱስ መቃርስ ሲናገር፣ ታላቁ መቃርስ የመነኮሳት አባት ሲናገር በሕይወታችሁ ዘመን ሁሉ ማን ይመራናል ካላችሁ ፍቅር ይመራችኋል። ትዳሩ ከደከመባችሁ፣ የትዳሩ ሕይወት ድክምክም ካለባችሁ ክርስቶስን ውደዱት። ክርስቶስን ስትወዱ ሚስታችሁ አትሰለቻችሁም። ክርስቶስን ስትወዱት ባላችሁ አይሰለቻችሁም። በሕይወታችሁ ዘመን ሁሉ ፍቅር ይመራችኋል። ጸሎት ሲሰለቻችሁ፣ ቆሞ ማስቀደስ ሲሰለቻችሁ መስቀል የተሸከመውን ጌታችሁን እዩት። ያን ጊዜ ስግደቱ ይጣፍጣችኋል። ፍቅር ምንጊዜም የሕይወት ሁሉ መሪ ነው። የሕይወት ሁሉ መሪ ነው። ቅዱስ ዮሐንስ አፈወርቅ ምን ይላል? እስመ ምግባራት ሰናያት ይትወለዳ እምፍቅር ይላል። በጎ ስራ የሚወለደው ከፍቅር ነው። እግዚአብሔር ለሰው ለምን ሞተ? እግዚአብሔር ሰውን መውደዱ ነው። ኖህን ወይን አስክሮት ራቁቱን እንደዋለ ክርስቶስ በሰው ፍቅር ስኩር ሆኗልና ራቁቱን ተሰቅሎ ዋለ ብለው ሊቃውንቱ ይተረጉማል። ኖህ በወይን ፍቅር ሰክሮ ነው የተኛው። ክርስቶስ ግን በሰው ፍቅር ውስጡ ወይም በሰው ፍቅር ተመስጧልና የሰው ፍቅር ስቦታልና ራቁቱን ተሰቀለ። ኖህን የወይኑ ስካር ራቁቱን እንዳስረሳው እግዚአብሔር ደግሞ የሰው ፍቅር መከራን እንዲንቅ አድርጎታል። ወመነና ለኀፍረት በእንተ ፍስሐው ዘጽኑ ሎቱ፣ በፊቱ ተዘጋጅቶ ስላለለት ደስታ ሲል ኀፍረትን ንቆ ተሰቀለ። አብርሃም እግዚአብሔርን መውደዱ እንዲሆን አብርሃምን ያህል ደግ ሰው፣ የሽማግሌ ቁስል ደግሞ ክፉ ነው፣ ቶሎ አይደለም። አብርሃምን ያህል ደግ ሰው ራቁቱን ጨርቁን ገልጦ እግዚአብሔርን መውደዱ፣ ሰው እኮ ብር ቢሰጥ አይደንቅም። ሰው ገንዘብ ቢሰጥ አይደንቅም። ለክብሩ ተጨናቂ ሰው የሚያስደንቀው ክብሩን ሲሰጥ ነው። አብርሃም ለእግዚአብሔር የሰጠው ክብሩን ነው። እግዚአብሔርን ስለወደደ ራቁቱን መሆኑ ለእግዚአብሔር ሲል ክብሩ ነው ለሱ። አብርሃም እግዚአብሔርን መውደዱ ራቁቱን እንዲገዘር አደረገው። እግዚአብሔር አብርሃምን መውደዱ ራቁቱን እንዲሰቀል አደረገው። እኛ እግዚአብሔር መውደዳችን ምን አደረገን? ፍቅር ስለ ፍቅር ሲባል ክርስቶስን ሁልጊዜ በዓይን መሳል እንዴት ትልቅ ሀብት መሰላችሁ! በዓይን ስሎ ማየት፣ መስቀል ተሸክሞ ሲወጣ፣ ሲገረፍ፣ ሲቸነከር፣ ሲወድቅ፣ ሲደማ፣ ሲቆስል፣ ሐሞት ሲጠጣ፣ ቀላያትን በእፍኙ የሚሰፍር አምላክ ውሃ ሲጠማ ብናየው 30 ደቂቃ ቁመን ለመጸለይ አይሰለቸንም ነበር። እሱ ስጋውን ያበላ ደሙን ያጠጣ ሲራብ ብናየው፣ ውሃ ሲለምን ብናየው ኖሮ እስከ 9 ሰዓት መጾም ባልሰለቸን ነበር። ፍቅር በመንገዳችሁ ሁሉ ይመራችኋል። ፍቅር ያለው ሰው ሁሉን ይረሳል። ለዚህ ነው ተመልከቱ፣ በመዓዛ ጽጌኪ በዛውለስም ሰክረ ውግረተ አእባን ይበስሎ ሐሰረ ወእሳትኒ ከመ ማየ ባሕር ቆሪረ። ድንግል ማርያም በአንቺ ፍቅር የሰከረ ሰው ድንጋይ ቢወረውሩበት ድንጋዩ እሳት ውስጥ ቢወረውሩት እሳቱን እንደ በረዶ ይቆጥረዋል ይላል። የሰከረ ሰው በእሾህ ቢወጉት አይታወቀውም። የእግዚአብሔር ፍቅር ያሰከረ ሰው ሰይፉን፣ እሳቱን፣ ስለቱን ሁሉ ይንቀዋል። ስለዚህ እሱን ማየት ይጠበቅብናል። ቀጥሎ ፍርሃትና ንቃት ሊኖረን ይገባል። እየሰማችሁ ነው። ክርስቲያንን የሚያድነው ፍርሃትና ንቃት ነው። እስቲ ፍርሃትና ንቃት በሉ። ፍርሃትና ምንድን? ንቃት ምን ማለት ነው? እንደሚፈርድብን ስናውቅ መፍራት አለብን። እንዲያውም ሊቃውንት አባቶቻችን እናትህና ወንድሞችህ እና እህቶችህ ይጠሩሃል ተብሎ ጌታ ሲነገር እናቴና አባቴ እህቶቼ የእግዚአብሔርን ቃል የሚሰሙ ናቸው ያለውን ሲተረጉሙ ምን ብለው ይናገራሉ? አሁን ክርስቶስ እናቱን ማቃለሉ አይደለም። እንግዲህ አሁን ስለምንድን ነው ቢሉ ተመልከቱ። እናቴስ ማናት? ይህን ቃል የሚሰሙ ናቸው ማለቱ እናቱም እንኳን ብትሆን ቃሉን ባትፈጽም ሊፈርድባት የሚችል መሆኑን ለእነዚያ ለመንገር ነው። ቃሌን ባትፈጽም ኑሮ፣ ለቃሌ ባትታዘዝ ኑሮ እናቴም እንኳን እናቴ ናት ብዬ ከፍርድ አላድናትም። እናንተም እንኳን ለእናቴ የማራራ እንኳን መሆኔን አውቃችሁ ስራ ስሩ ሲል ነው። ቅዱስ ጴጥሮስ እኮ ምን ይላል? ለመላእክት እንኳን አላዘነላቸውም ነው የሚለው። መንጦላይትን የሚይዙ ናቸው ብሎ ሳጥናኤልን እንኳን ሲወረውረው አላዘነለትም። እግዚአብሔር ቸርነቱ ፍርዱን አያስቀርበትም፣ ፍርዱ ደግሞ ምሕረቱን አያስቀርበትም። ስለዚህ እንደሚፈርድብን አውቀን መደንገጥ አለብን። መደንገጥ ስለ ብፁዕ ዘይደነግጥ በእንተ ጽድቅ ነው የሚለው ሰሎሞን። ስለ ጽድቅ የሚደነግጥ ንዑድ ክቡር ነው። ስለ ጽድቅ የሚደነግጥ እንዲሁ አሁን በእውነቱ የማይጠፋ እሳት እያለ፣ የማያንቀላፋ ትል እያለ፣ የማይሞቅ በረዶ እያለ፣ ብርሃን የሌለበት ጨለማ እያለ፣ ሙቼ እገላገለዋለሁ የሚያሉት ዕዳ እያለ ሰው ይተኛ ነበረ? ሲኦል እንደምንገባ ብናውቀው ሌሊት 30 ደቂቃ ዘላለም እንደምንቃጠል ብናውቅ በእውነት ወታደርስ ቢገርፍ ጥሩ ነው። ለምን ገርፎ ገርፎ ወይ ሲደክሞ ይተወናል፣ ወይ ስንሞት ይተወናል። ሰይጣን ግን እኮ ገራፊዎችም አይሞቱ ተገራፊዎችም አንሞትም። ሁልጊዜ የምንገረፍበት ጅራፍ እንዳለ ብናውቅ በቀን አንድ ሰዓት መትጋት ባላቃተን ነበረ። ስለዚህ ዕዳችን ማወቅ ይጠበቅብናል። ቅዱስ ዮሐንስ ዘደማስቆ ይላል የዓለም ሁሉ ስንፍና የዓለም ሁሉ ኃጢአት የሚመነጨው ከሶስት ነገሮች ነው። ከመርሳት፣ ከድንቁርናና ከስንፍና ነው። መርሳት፣ ሲኦልን ይረሳል ሰው። ሲኦልን አውቆ ሲኦልን ረስቶት እንኳን ሌላውን ተው፣ ሌላው ቀርቶ አሁን እነዚህ አሕዛብ ቤተክርስቲያን የሚያቃጥሉ ሰው የሚያርዱ እንደሚፈረድባቸው ቢያውቁ ኑሮ ሰው የሚያርዱ ይመስላችኋል? እኛስ ቢሆን ፍርድ እንዳለ ብናውቅ ኑሮ 24 ሰዓት መጨፈራችን እንዲሁ ዘፈን ኃጢአት ነው ጽድቅ ነው ብንዘፍን ምን ችግር አለ? አሁን እንዲሁ ዘፈንን ከሞባይል ማጥፋት ያቃተው ክርስቲያን አንገቱን ለሰይፍ ይሰጣል ተብሎ ይታመናል? እንዲህ ያለ ደካማ አጥንት መቆርጠም ያልቻለ ሁልጊዜ ወተት ጋቱኝ የሚል ክርስቲያን ለምን ሊበጅ ይችላል? አጥንት ቆርጥሙ እስኪ ሁልጊዜ ወተት ጋቱኝ ለምን ትላላችሁ? እስኪ ጠበቅ ያለ ክርስትና እና እግዚአብሔር እንደሚፈርድብን ማወቅ። ቅዱሳን ይፈርድብኛል ብለው ምን ይላሉ? ይተጋሉ። ሁለተኛ ደግሞ መንግስቱን ሲያስቡ ደግሞ ይነቃሉ። ልሄድ ከክርስቶስ ጋር ልኖር እናፍቃለሁ እያሉ መንግስተ ሰማያት እንዲያውም አባቶቻችን ኃይል ወስብሐት ለዓለመ ዓለም፣ ኃይል ወስብሐት ለዓለመ ዓለም። ኃይል የተባለች ምንድን ናት ይሉና በአንድ ትርጓሜ ነው፣ በአንዱ ትርጓሜዋ ነው። ብዙ ትርጉም አለው። ኃይል ወስብሐት የምትለው አቡነ ዘበሰማያት ላይ ኃይል ያንተ ናት ማለት ኃይል የተባለች መንግስተ ሰማያት ናት ይላሉ። ለምን ሲባል የመንግስተ ሰማያት የፍቅሯ መጠን ወታደሩን ትጥቅ ያስፈታል፣ ንጉሱን ዘውዱን ያስወረውራል። እናያለን ሩቅ ሀገር ሳንሄድ አፄ ካሌብ መንግስተ ሰማያት በመንግስተ ሰማያት ውበት ቢሰክሩ ዙፋናቸውን ትተው ዘውዳቸውን አሽቀንጥረው ትተው ከአንዲት ዋሻ ተንበርክከው ሲጸልዩ እናውቃቸዋለን። አባቶቻችን የእነሱ ልጆች ነን በእውነቱ ማለት ነው። ስለዚህ ተመልከቱ፣ ኃይል የተባለች ሰውን ወደ እሳት የምትስብ፣ ንጉሱን ወደ ዋሻ ወደ ፍርኩታ የምታንከራትት፣ በክርስቶስ የክርስቶስን መዓዛ እያሸተተች በረሃ ለበረሃ የምታንከራትት ኃይል ስላላት መንግስተ ሰማያት ኃይል ተብላ ተጠርታለች። ስለዚህ የዚያ ፍቅር ሲገባን ማሰብ እንችላለን። ሁለት ነገር ተናግሬ ልጠቅልል። ዓለም እንደሚያልፍ ማወቅ ይጠበቅብናል። አንድ መነኩሴ ነበር እና በአንዲት ሴት ውበት ይቸገራል። ሲቸገር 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 ታግሶ ታግሶ ሲሰግድ ሲሰግድ ሞተች ያቺ ሴት። እና ስትሞት መቃብሯን ከፈተው። ከጥቂት ቀን በኋላ ከፍቶ ሲያየው አጥንቱ ተልከስክሶ ደሙ እየፈሰሰ እዥ እየተንጠፈጠፈ አገኘ። በመጎናጸፊያው በእንደዚህ ያለው በመደረቢያው ፎጣ ሄደና የሚንጠፈጠፈውን እጅ እንደዚህ አድርጎ ቀብቶ አመጣና ካፍንጫው ላይ አደረገው።
አንተ እርኩስ ወራዳ፣ ክብርህን ልታጣለት የነበረው ውበት ይኸው እንደዚህ ሆነ አለው ለራሱ። ክብርህን ልታጣለት የነበረው ውበት ይኸው ዛሬ በትልነት የተለወጠ፣ በመከርፋት የተለወጠ፣ በጥፋት የተለወጠ፣ በመከስከስ የተለወጠው አጥንት ተጋጥሞ ስታየው ግን መንግስት ገሌ ከወደቅማ፣ አባ ገሌ እንዲህ ከሆኑማ፣ ዘማሪ ገሌ እንዲህ ከሆነማ፣ እስቲ አይናችሁ ከፍ ብሎ ይመልከት። ከፍ ያሉትን ስንመለከት ከፍ ብለን ማየት እንችላለን ለማለት ፈልጌ ነው። እግዚአብሔር ልቦና ይስጠን።
ሰላም ሰላም የ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። Subscribe እያደረጋችሁ አበረታቱኝ። ዛሬ ደግሞ አንድ አጠር ያለ ትምህርት አለ። አንድ ሰው መንፈሳዊነት ለመሆን ምን ያስፈልገዋል የሚለውን ትምህርት እናዳምጣለን።